ሰላም ሰላም፣ ጤና ይስጥልን የቻናላችን ቤተሰቦች፣ እንደምን አላችሁ? ይህ ወደ እናንተ የሚቀርበው አዳዲስ መረጃዎችን የያዘ የዕለቱ ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ትምህርታዊ መረጃዎችን፣ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጉዳዮችን የምንዳስስበት፣ የቲቶር እና ሌሎችም ጉዳዮችን የምንዳስስበት ፕሮግራማችን ነው። እንግዲህ ዛሬ ደግሞ ከአፍሪካ ልማት ባንክ ጋር የተያያዙ አንዳንድ መረጃዎችን ወደ እናንተ እናመጣለን። ይህንን መረጃ ወደ እናንተ ያመጣነው እንግዲህ ሰሞኑን የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ ከስልጣን መውረዳቸውን ተናግረን ነበረ። ከስልጣን ወርደው ግን የአፍሪካ ህብረት ወይም የአፍሪካውያን ባንክ የሆነው Africa Developmental Bank ላይ ምክትል ፕሬዚዳንት እንደሆኑ እየተነገረ ነው። እንግዲህ ምክትል ፕሬዚዳንት ሲሆኑ የትኛውን ነው የሆኑት? ለኢትዮጵያስ ምን ጥቅም ያስገኛሉ? እሳቸውስ ምን advantage አላቸው? ወደ international እንግዲህ ተቋም ገብተዋል ማለት ነው። ከዚህ አንጻር አንዳንድ ነገሮች እንዳስሳለን። በነገራችን ላይ የአፍሪካ ባንክ ኢትዮጵያ ያለችበት ወይስ የለችበትም የሚለውን ብዙዎቻችሁ መቼም ትገምታላችሁ ብዬ አስባለሁ። ኢትዮጵያ አለችበት። 1960 እንደ አውሮፓውያን አቆጣጠር ጀምሮ ያው አፍሪካውያን ነፃ ሲወጡ፣ ከቅኝ ግዛት ነፃ ሲወጡ ብዙ ሀገሮች አንድ ላይ ሰብሰብ ብለው ልማታችንን ለማፋጠን ባንክ ማቋቋም አለብን የሚል ሀሳብ ይዘው ነበር የመጡት። ወደ እንግዲህ በወቅቱ 23 ሀገራት ኢትዮጵያን ጨምሮ ወደ 23 ሀገራት አካባቢ ነበር ይህንን agreement ወይም ስምምነት ወስነው በተወሰኑ ዶላሮች እንግዲህ አፍሪካ ህብረትን የአፍሪካ Developmental Bank ን የመሰረቱት። እንግዲህ ወደ 62 ዓመት ሆኖታል ማለት ነው። ይሄ ባንክ በጣም ትልቅ ባንክ ነው። ከ700 ቢሊየን በላይ ዶላር ነው የሚያንቀሳቅሰው እና የአፍሪካን ጥንካሬ ያሻሽላል፣ የአፍሪካን ኢኮኖሚ ያሻሽላል፣ አፍሪካ እርስ በርስ ያጠናክራል፣ politically ም economically ም አጠቃላይ economically በሆነ መልኩ ያጠናክራል በሚል ነው እንግዲህ ሲጀመር የተጀመረው ማለት ነው። ይሄም ባንክ ግን ከ1980 በኋላ ሁሉም ማለት ይቻላል 54ቱም የአፍሪካ ሀገሮች ተቀላቅለውታል። ከዚያ ውጭ ግን 27 ሀገሮች ከአፍሪካ ውጭም ተቀላቅለውታል። አሁን ወደ 81 ሀገራት ናቸው እንግዲህ አባል የሆኑት ማለት ነው። ወይም shareholder የሚባሉት ማለት ነው። Shareholder የሚባሉት እንግዲህ ወደ 81 ሀገራት ሆነዋል ማለት ነው። አሜሪካም አለችበት እዚህ ቦታ ላይ፣ እንግዲህ አረቦችም አሉበት፣ ጀርመኖች አሉ፣ ጣሊያኖች አሉ። መቼም የሆነ share ነገር ሲፈጠር አፍሪካ ውስጥ የማይቀራመት የለምና ስለዚህ ከፍተኛው share አውሮፓውያንም አሜሪካውያንም እንዳሉበት አገሮች እንዳሉ፣ ጀርመንን ለምሳሌ አለች ከአውሮፓ፣ አረብ ሀገር እነ ሳውዲ ያሉበት። ከዚህ አንጻር እንግዲህ ወደ 81 shareholder ኦች አሉ ማለት ነው። በሀገር ደረጃ አንጻር ስንገመግመው ከፍተኛ share ያላት እንግዲህ ተብሎ የሚገመተው ወደ almost 10% ደርሳለች ነው የሚባለው ናይጄሪያ ነች። ናይጄሪያ ከፍተኛ በወቅቱም ከፍተኛ ካፒታል የመደበች እሷ ስለነበረች፣ በኢኮኖሚም የተሻለች ስለነበረች አሁንም ከፍተኛ share ዋ የእሷ ድርሻ እንደሆነ ይታወቃል። ምናልባት የአፍሪካ ልማት ባንክ የሚገኘው ኮት ዲቯር ሀገር ነው። አቡጃ የሚባል ከተማ አለ፣ እዚያ ነው የሚገኘውና ምን እየሰራ ነው? ምን ሊሰራ አስቧል ከተባለ ድህነትን ለመቀነስ ነው አላማው። ዋናው አላማው የባንኩ ድህነትን ለመቀነስ፣ ኢንዱስትሪን ለማሸጋገር፣ ይሄ የኃይል ምንጮችን ለመጨመር፣ ምግብ ላይ ይሄ ብዙ ሀገሩ እኛ ሀገርም ኢትዮጵያ ውስጥ አግዘዋል። እውነት ለመናገር ኢትዮጵያም ተበድራለች። ለምሳሌ ሀረር ውስጥ አንዳንድ የውሃ ፕሮጀክቶችን በሌሎችም አካባቢ እንደዚህ አይነት ስራዎች ሰርተዋል። አሁን point ኣችን የአፍሪካ ልማት ባንክ ምን ይመስላል፣ አመሰራረቱ ምንድን ነው፣ ምክንያቱ ምንድን ነው ካልን አቶ ማሞ ምህረቱ እንግዲህ ምክትል ፕሬዚዳንት ሆነው ተሾሙ የሚል መረጃ ሰምተናል። በአፍሪካ ልማት ባንክ ምክትል ፕሬዚዳንት ማለት ምን ማለት ነው? እንግዲህ ብዙ ምክትል ፕሬዚዳንቶች አሉ። ያው እኛ ሀገርም እንደምታውቋቸው ባንኮች ራሳቸው ምክትል ፕሬዚዳንቶች በዘርፍ በዘርፍ አላቸው። እዚያም አለ። የአፍሪካ ልማት ባንክ እንግዲህ አንዱ ዘርፍ ብቻ ምክትል ፕሬዚዳንቱ senior የሆነው በስሩ ስምንት ምክትል ፕሬዝዳንቶች አሉ። እንግዲህ እርግጠኛ መሆን ባይቻልም ማሞ ምህረቱ ከነዚህ ፕሬዝዳንት አለ፣ ምክትል አሉ senior ኦቹ። ከዚያ በኋላ senior ኦቹ ስር ደግሞ ስምንት ስምንት ወይም ዘጠኝ ዘጠኝ አካባቢ የሚሆኑ ሌላ ምክትል ፕሬዝዳንቶች አሉ። እነሱ ውስጥ ይሆናል ተብሎ ነው የሚገመተው። ያው senior ን ሊሆን ይችላል ተብሎ አይገመትም። ስለዚህ እዚህ ደረጃ ላይ ነው ያለው። በእነዚህ ውስጥ የሚገኝ ነው ተብሎ ነው የሚታሰበው ስልጣኑ። ግን እዚህ ልማት ባንክ ላይ፣ የአፍሪካ ልማት ባንክ ላይ ኢትዮጵያዊ ናቸው እንግዲህ አቶ ማሞ ምህረቱ፣ እና ለኢትዮጵያ ምን ጥቅም ያስገኛሉ የሚለውን የተወሰነ እስኪ እንየው። በእርግጥ ብዙ ተቋማት አይደለም የአፍሪካ፣ የዓለም ተቋማትም የሀገራቸው ኃላፊዎች ሲሆኑ፣ የሀገር መሪዎች ሲሆኑ እሱን ተጽዕኖ ለመፍጠር አድሎ የመፈጸም፣ ለሀገራቸው ትንሽ የማዳላት ነገር ይታያልና በእርግጥ አቶ ማሞ ያሉበት ቦታ ለዚህ ይፈቅድላቸዋል? ወደ ኢትዮጵያ ለማዳላት ተጽዕኖ ለመፍጠር አቅም ይኖራቸዋል ወይ? እሱ ቅድም እንዳልኳችሁ ነው። ፕሬዝዳንት አለ፣ senior ምክትል ፕሬዝዳንት አለ። እሳቸው ደግሞ የምክትል ፕሬዝዳንት እንደገና ፕሬዝዳንት፣ junior ፕሬዝዳንት እንደማለት ነው። ከዚህ አንጻር ያው በተወሰነ መልኩም discuss በማድረግ ለኢትዮጵያ የሚጠቅሙበት መንገድ ሊኖር ይችላል የሚል እሳቤ አለ። ግን favor ይሰራሉ ወይ የሚለው ብዙም ላይሆን ይችላል የሚል ሀሳቦች አሉ። ዞሮ ዞሮ እንግዲህ ለአቶ ማሞ ምህረቱ ለእሳቸው የእድገት አንደኛው international ባንኮች ላይ፣ IMF ላይም ሌሎች ላይም እንደዚህ እንደዚህ አይነት አቅማቸውን የሚያሳዩበት መሆኑ የግል ሕይወታቸውን ሊያስተካክልላቸው ይችላል። የራሳቸውን ጥቅም እንደ ሀገርም በተዘዋዋሪ የሚጠቅሙበት ሁኔታ ሊኖር ይችላል የሚል መላምት ወይም እንደው ሀሳብ ማንሳት ይቻላል ብዬ አስባለሁ። የዛሬው ፕሮግራማችን እንግዲህ ይህንን ይመስል ነበር። ውድ የቻናላችን ተከታታዮች፣ እንግዲህ የቻናላችን ቤተሰብ በመሆን subscribe፣ share፣ like በማድረግ አብራችሁን እንድትዘልቁ እንጋብዛለን። ስለነበረን ቆይታ እጅግ እናመሰግናለን። መልካም ጊዜ።